ሰላም ጤና ይስጥልን ውድ የህልውና ሚዲያ ተከታታዮቻችን፣ የብአዴን ከፋፍለህ ግዛው ፖሊሲና አዲሱ የመደብ ክህደት በሚል ርዕስ አንድ ትንታኔን ይዘን ወደ እናንተ መጥተናል። ለቻናላችን እንግዳ ከሆኑ subscribe ማድረግ እንዳይረሱ፣ ዝግጅቶቻችን ብዙዎች ጋር መድረስ እንዲችሉ share ማድረግን ማካፈልን እንዳይዘነጉ፣ የደውል ምልክቷንም መጫን እንዳይረሱ እያሳሰብኩኝ በቀጥታ ወደ ዝግጅቱ እናልፋለን። የብአዴን ከፋፍለህ ግዛው ፖሊሲና አዲሱ የመደብ ክህደት እና በለሳ የሆነው ነገር ብዙ ነገር የሚያስተምር ሆኗል። ሰፋ ያለው ብአዴን ለማሰስ በእብናት ክስተት ጽሑፋችንን እንከፍታለን። ከጎንደር ተወርውሮ የመጣ ፋኖ እብናት ላይ ተከበው የነበሩትን ታድጓል። በሌላ አቅጣጫ ወደ እብናት ያመራ የነበረው በሻለቃ አንተነህ ድረስ ሲመራ የነበረ ፋኖ ማክሰኝት አካባቢ በመከላከያ ሰራዊት ተኩስ ተከፈተበት። ከበባውን አልፎ ማክሰኝት እብናት የገባውን ኃይል ወደ ከተማው ለመግባት ስሜታዊ ሆኖ ነበር። አለቃው ፋኖ ውባንተ አባታዊ ምክር መክሮ አረጋጋው እንጂ ህዝቡ ከፋኖ ውጪ ሌላ የሚያምነው ኃይል እንደሌለ ተማምሎ ተለያይቷል። የአብይ ኮማንዶም፣ የአብይ ገረድ፣ የአብይ ሎሌ የሚሉ መልእክቶችን አስተላልፏል። ወደ ህዝብ አትተኩስ፣ ህዝቡም ተረጋጉ እያለ ህዝባዊ ሚና ሲጫወት የነበሩ የቀድሞ ልዩ ኃይል አባላት በአድማ ብተና ፖሊስ ተመተው እስከ መስዋዕት ደርሰዋል። ፋኖዎች ብዙ ሚሊሻ እንዳያልቅ እጅግ የሚደንቅ ጥንቃቄ አድርገዋል። ወደ ተኮሰባቸው ሁሉ አጸፋ መልሰው ቢሆን ኖሮ ብዙ ሰው ሊጨርሱ ይችሉ ነበር። ለዚህ አርቆ አሳቢነታቸው ክብር ይገባቸዋል። እንግዲህ ትምህርትነቱ ተቆርቋሪ ነን የሚሉ ወገኖቻችንን ይመለከታል። ቀደም ብሎ መከላከያና ፋኖ እንዳይጋጭ አድርገናል ተብሎ እንደ ስኬት ተነግሮናል። ይህ ክስተት ሌላም ስም ቢሰጠውና የተለየ መከራከሪያ ሲቀርብበት አይተናል። ቁም ነገር በሌለው ተራ ጉዳይ እንደተተኮሰም ለማስመሰል ተሞክሯል። እውነታው ግን ክስተቱ ለትልቅ ጉዳይ ታልሞ መደናቀፉ ነበር። ሌላም ምስል የሚቀቡ ወገኖቻችን ሁኔታውንና ህዝባዊ ጠቀሜታውን ያውቃሉ። እያወቁ ግን ትክክል ያልሆነ ነገር ይናገራሉ። ዝምታ እንኳን ውለታ የሚሆንበት ጊዜ አለ። ዝምታን እንኳን አልመረጡም። ይህ የመደብ ክህደት መኖሩን ያመለክታል። አብረውን ሲደክሙ የነበሩ ወገኖች ሳይቀሩ የመደብ ክህደት ፈጽመዋል። ሲምልለት ሲገዘትለት የነበረው አጀንዳ ሁሉ በተቃራኒው ቆሞ ለማጥፋት የሚሰራ ማለት ነው። የመደብ ክህደቱ ተዋንያን በግልጽ የመደብ ክህደት መፈጸማቸውን አይናገሩም። በተለያየ ስልት ክህደታቸውን ያካሂዳሉ እንጂ የተለያየ ሰበብ ይደረድራሉ። የመፍትሄ ውል እነሱ ብቻ እንደሚያውቁና ሌላው ውል አልባ እንደሆነ ሊያሳምኑ ይሞክራሉ። ይህ የመደብ ክህደት ቢሆን ኖሮ ዝም ባልን ነበር። ነገር ግን እንቆረቆርለታለን ለሚለው አካባቢ ጉዳት ነው። በተለይ ያረፈና ያለፈለት የአማራ ሕዝብ የለም። ተወልደን እስካሁን በመኖር እንዳየነው አንዱ አካባቢ ያለ አማራ ከሌላው በተለየ አላረፈም፣ አላለፈለትም። የአኗኗርም ሆነ የልማት መበላለጥ የለም። ምናልባት በአንዳንድ የተፈጥሮ ጉዳት ያለባቸው አካባቢዎች በተለየ መጎሳቆላቸው ካልሆነ በቀር በሁሉም ስፍራ የሚኖር የአማራ ሕዝብ መከራ ውስጥ ነው ያለው። ነገር ግን አካባቢዎችን ሰበብ አድርገው የተሰባሰቡ ጥቅመኞች የሉምና አልነበሩምም ማለት አይደለም። እነዚህ የራሳቸውን የኢኮኖሚና የፖለቲካ ጥቅም ሰንሰለት እየፈጠሩ ናቸው። መሰባሰቢያቸው አካባቢያዊ ይሁን እንጂ መጣንበት የሚሉት አካባቢ የሚያውቃቸው አይደሉም። ከሚዘርፉት ገንዘብ ለማንም የሚያካፍሉ አይደሉም። የሚይዙትን ስልጣን ከራሳቸው አልፈው ማንንም አያገለግሉበትም። እነዚህ ለራሳቸው የቡድን ዓላማ የሚኖሩ ቡድኖች ለየትኛውም አካባቢ ሸክም እንጂ ጌጥ አይደሉም። የጥቅም መስመራቸው ሲጋጭ ከሌላ ቡድን ጋር ጠብ ይፈጥራሉ። አንዱ ቡድን በአንዱ ላይ ቢላ ይስላል። ሕዝብ ለሚያነሳው ጥያቄ የእገሌ ቡድን አላሰራኝ አለ ይላሉ። ሕዝብ ለሚያነሳው ጥያቄ የእገሌ ቡድን አላሰራኝ አለ ይላል። በዚህም የራሱን ስንፍና ከመሸፈን አልፎ ሕዝብን ከሕዝብ ጋር ያቃቅራል። ይህ በደም የሚፈላለግ የተለያየ የጥቅም ሰንሰለት ያለው ቡድን እንደገናም አብሮ ይሰራል። ነገሩ ፈረንጆቹ እንደሚሉት ፓራዶክስ ነው። እያንዳንዱ የብአዴን ቅርንጫፍ እኔ የአንተን ክፍለ ሀገር መላእክት ሰብስብልኝ ይላል። ክፍለ ሀገሬን ከአንተ ብአዴን ቅርንጫፍ ጥቃት እጠብቅ ዘንድ መለኮት አዞኛል ባይ ነው። በደጋፊዎቹ ዘንድ ይህን አጠፋ ብሎ ተጠይቆ አያውቅም። ምንም አልምቶም አለማወቁ አይነሳም። ብቻ ሰባት ክንፍ ያለኝ የእከሌ ክፍለ ሀገር ጠባቂ መልአክ ነኝ ይላል። ለብዙ ድክመቱ ሌላኛውን ብአዴን ተጠያቂ ያደርጋል። ምንም የማልሰራው እኮ የአንተን ቅርንጫፍ ብአዴን አላሰራኝ ስላለ ነው ይላል። ይህን በውጭ ላሉ ተከላካዮቹ ያሰራጫል። በውስጥ ግን ከዚያው የሚከሰው ቅርንጫፍ ብአዴን ጋር ተስማምቶ ለአንድ ብአዴናዊ ዓላማ ይሰራል። ከላይ እንደተባለው የትኛውም ቡድን ህዝባዊ ዓላማ የለውም። ስልጣን ይሰበስባል፣ ገንዘብ ይሰበስባል። በገንዘቡም የገዛ ጓደኞቹን ሳይቀር ማህበራዊ ክህደት እንዲፈጽሙ ያደርጋል። በየጊዜው ጠባጫሪ ደባ ይፈጽማል። ደባውን የሚፈጽመው የሚጠቅመው ህዝብ ስላለው አይደለም። የአጠቃላዩ የብአዴን ከፋፍለህ ግዛ አፈጻጸም ስልት ስለሆነ ድርጅታዊ ስራውን እያከናወነ እንጂ። የደባዎቹን መጨረሻ ስናይ ግን የአማራ ህዝብ በአንድ ላይ ቆሞ ብአዴንን በቃ እንዳይለው እየታለመ ሆኖ እናገኘዋለን። ይህ ሀቅ የሚገልጠው ህዝቡ ላይ የሚሰራውን ትክክለኛ ስራ ስናይ ነው። በራሱ የእጅ ፊርማ የወራሪ ጦር አዝምቶ ህዝብ ይጨርሳል። ሹፌሮች ሲታገቱ፣ ሲታረዱ፣ መያዣ ሲጠየቅባቸው ትንፍሽ ብሎ አያውቅም። የነቁትን አማሮች ያፍናል።
ገበሬው እንዳያመርት ጦር ያዘምትበታል። ያመረተውም እንዳይሸጥ ሴራ ይፈጽምበታል። ህዝቡ ከአዲስ አበባ ሲከለከልም ሆነ ሲፈናቀል ጭጭ ነው ያለው። ለገበሬው ማዳበሪያ አያቀርብም። ይህ ነው የተባለ የልማት ስራም አይሰራም። ጤና ጣቢያዎችን አይከፍትም። ባጭሩ ህዝቡን የሚያጠፋ እንጂ የሚያለማ ነገር አይሰራም። እና ይሄ የምን መልአክ ነው? የአራዊት መንጋ እንጂ። የትኛውስ ቅርንጫፍ ቢሆን የህዝብን ወገን ነኝ የሚል በምን ሞራሉ ነው? የጎንደርን መሬት ለሱዳን በችሮታ ስለሰጠ ነው? በወልቃይት ጠገዴ፣ ጠለምትና ራያ ላይ የማያልቅ ቁማር በመጫወቱ ነው? አንዳንድ ልማት እንዳይሰራ በማድረጉ ነው? የአማራን ህዝብ አዲስ አበባ እንዳይገባ በመከልከሉ ነው? ዘር እየመረጠ ሲጨፈጭፍ ዝም ስላለ ነው? ብአዴን ቁጥሩ ብዙ ነው፣ አፉ አይናገርም። ስለ ህዝቡ በደል ሳይሆን ህዝቡ እንዴት በደለኛ እንደሆነ መናገር ይቀለዋል። እጁን የሚያወጣው ለመጠየቅ ሳይሆን ለማጨብጨብ ነው። ከየትኛውም ቅርንጫፍ ብአዴን አፍ አንዲት ለአማራ የምትወግን ቃል ወጥታ አታውቅም። ብአዴን ከአማራ ጋር ምንም አይነት ቁርኝት የሌለው የጠላት የህወሓት የእጅ ስራ ነው። አሁን በጠላት ኦነግ remodel ተደርጎ የጥገና ውጤት ሆኗል። ይህ ሁሉ ሲጨመቅ ብአዴን ከፋፍለህ ግዛ የተባለ ፖሊሲ እንደሚከተል ያሳያል። ከጥቅም ጉድኝት ውጪ የሚለያየው አንዳች ነገር የለም። አማራን በተመለከተ አንድ ነው፣ ልሙጥ ነው። አማራን በማፈን አንድ ነው። ጦር አዝምቶ በመጨፍጨፍ አንድ ነው። በገረድነት ባህሪው አንድ ነው። ህዝብ አጣልቶ አንድ ላይ ሆኖ የሚጠጣ ነው። ለህዝቡ ምንም ልማት ባለመስራት አንድ ነው። ለህዝቡ ባለመቆርቆር አንድ ነው። በፖለቲካዊ ፍልስፍናው አንድ ነው። ማለትም የኔ የሚለው የራሱ ፍልስፍና የለውም። የኔ የሚሉት አለቆቹ የሚሉትን ያደርጋል እንጂ በዓላማው አንድ ነው። በከሃዲነቱ አንድ ነው። በመልኩ ራሱ አንድ ነው። ለሆዱ ታምኖ የአማራ ህዝብ ላይ መዓት ያወርዳል። ብአዴን በውስጡ ስሪቱ ይህ ሆኖ ሳለ ህዝብ በማደናገርና በመከፋፈል የህዝብ ሰቆቃ ማራዘሙ ይበቃል። የመደብ ክህደት ለፈጸሙት ልቦና ይስጣቸው። እንኳን ሪፐብሊካን ኮማንዶ አጋዚ ወድቋል። የአማራ ህዝብ ነገ በኩራት ቀና ብሎ ይራመዳል። አንገት እንዳይደፉ ግን ከወዲሁ ብታስቡበት መልካም ነው። ኋላ ቀና ብሎ በሚሄድ ህዝብ መሃል አንገት ደፍቶ መሄድ ይመጣል። ባንዳ እየተባሉ መጠቋቆሚያ ያደርጋል። በዚህ ጊዜ አማራ ከጎኑ ልትቆምለት የሚገባ ህዝብ ነው። መንገዱን ልታደናቅፈው የምትከጅለው መሆን የለበትም። ብአዴን የወያኔ መጥረቢያ ሆኖ አገልግሏል። አሁንም የኦነግ መዶሻ ሆኖ ቀጥሏል። ብአዴን ባይኖር በምትኩ የህዝብ ልጆች ቢመሩት ኑሮ በአማራ ላይ አይደለም በኢትዮጵያ ይህ ሁሉ መዓት ባልወረደም ነበር። ተነግሮ ስለማያልቀው በደሉ በድህረ አማራ ድል ብአዴንና አስተሳሰቡ ከኦነግና ወያኔ ጋር መከልከል ይኖርበታል። ስትወልድ ሊተላለፍ የማይገባው ውርስ ነው። ምናልባት በ33 ዓመት ታሪክ ውስጥ የፈጀነውንና ያስፈጀውን አማራ የሚያስታውስ መዘክር ይቁም ይሆናል። የህልውና ሚዲያ ማዕከል ኢትዮጵያ።